ሰላም መድረክ ከፍ ያለው ሰንደቅ በጋራ እንድንስቅ በጋራ እንድንቦርቅ አደረገን። ምድር ጠበበችን፣ ደስታ ሰከረችን። አረንጓዴ፣ ቢጫ፣ ቀዩ አምሳለ ቀስተ ደመናው በሰማይ ላይ ሲውለበለብ ልቦች በደስታ ዘለሉ። ዓይኖች በደስታ እምባ ተሞሉ። አንደበቶች በኢትዮጵያዊነት ቃለ መሐላ ተማማሉ። ቀዳሚ ተራማጅ፣ ዘመናዊነትን አለማማጅ፣ በፍትህ ፈራጅ፣ ጥንቁቅና ምጡቅ የሆኑ ሕዝቦችን አደራ ቃል የያዙ ልጆች በአቢጃ ሰማይ ስር ቃላቸውን ለመፈጸም ይተጋሉ። ቃል የእምነት ዕዳ ነው እንዳሉ ቃላቸውን ካልፈጸሙ የሚሊዮን ኢትዮጵያውያን ልብ እንደሚከፋ ያውቁታል። አደራው ከባድ ነው። ቃል ኪዳኑም ዕዳ ነው። በሚሊዮን የሚቆጠሩ ኢትዮጵያውያን በቴሌቪዥን መስኮት ልጆቻቸውን አሻግረው እየተመለከቱ አቤቱ እርዳቸው፣ ደግፋቸው እያሉ ይማጸኑላቸዋል። ለኢትዮጵያውያን ተጫዋቾች ከጨዋታ በላይ ታላቅ አደራ አለባቸው። ፍቅር፣ ተስፋ፣ እምነት፣ ቃል፣ አንድነት፣ ኢትዮጵያዊነት። ሰንደቁን ሰጠው ልባቸውን አጽንተው የሰንደቁን ውብ ቀለም ተቀብተው አደራ ብለዋቸዋልና። ኢትዮጵያ ቀደም ሲል ተስፋ በሌለበት የጥቁር ዓለም ተስፋ የሆነች፣ የጥቁር ዘር በእርግጫ እየተረገጠ ከሰውነት አንሶ ነጭን አንግሶ ይኖራል። እንደ ሸቀጥ ይሸጣል፣ ይለወጣል። መከራው ጸና። የተስፋ በሮች ሁሉ የተዘጉ መሰሉ። ታዲያ በዚህ ዘመን ፈጣሪዋን ጠብቀኝ፣ ማረኝ፣ አንድ አድርገኝ፣ መከራን አሻግረኝ እያለች የምትማጸነዋ፣ ጌታዋን በጸሎት ጠላቷን ደግሞ በጥይት የምታቃጥል ኃያል ሀገር ነበረች። በፈጣሪዋ ትመካለች፣ ሕጉን ታከብራለች፣ በትእዛዙ ትመራለች፣ ጠላቷን አሻፍረኝ ትላለች። በታሪክና በጥበብ በሁሉም ነገር ከዓለም ቀድማለች። ተስፋ በጠፋበት የጨለማ ዘመን ተስፋ ሆነች። እንደ ሕልም ርቆ የሚታየው የጥቁር ተስፋ አቅርባ እውን አደረገችው። በአፍሪካ ምድር ያጠለለውን የጨለማ ዘመን በብርሃን ገላለጠችው። ለጥቁር ዘር ሁሉ ዋስ ጠበቃ ሆነች። በጭንቁ ዘመን ብርሃን ሆነች። ዘመነ ብርሃን መንገድ ወደ ብርሃን ተራራ እንዲገሰግስ አደረገችው። ከእያንዳንዱ የጥቁር ተድላና ደስታ፣ አንድነትና እኩልነት፣ ነፃነትና ምኞት የኢትዮጵያ እጅ አለበት። የሁሉም ምንጭ እርሷ ነችና። ዓለም አደነቃት፣ ጥቁሮች አመሰገኗት፣ ነጮች ፈሯት፣ አከበሯት። ዘመን ዘመንን እየተካ ሄደ። ይህችው ዘመናዊ የሆነች ሀገር በተናጠል እየተገኙ እንደ እባብ ይቀጠቅጡ የነበሩ አፍሪካውያንን የሚያስተሳስርና አንድ የሚያደርግ ዘዴ ይኖር ዘንድ ፈለገች። ግርማዊ ቀዳማዊ ኃይለ ሥላሴ ከአልጋ ወራሽነት ወደ ንጉሠ ነገሥትነት አልፈው በአስፈሪው ዙፋን ተቀምጠውበታል። የታላቅ ሕዝብ መገኛው አፍሪካን አንድ የሚያደርግ ነገር ለመፍጠር ማሰላሰል ላይ ናቸው። በውጩ ዓለም የእግር ኳስ ጨዋታ ተዘውታሪ ሆኗል። ሰዎች ይሰበሰቡበታል፣ ይደሰቱበታል፣ ፍቅራቸውን ያንጹበታል። በአፍሪካ ይህ ነገር እየተለመደ ነው። አንድነት ግን አልነበረውም። ኢትዮጵያም በ1943 ዓመተ ምህረት የእግር ኳስ ፌዴሬሽን አቋቋመች። እግር ኳስ ጨዋታ ብቅ ብቅ ማለት ጀምሯል። የሀገራት ጨዋታ ወደ አህጉር አድርጎ መገናኛ እንዲሆን ሐሳብ ተጠነሰሰ። አብዛኞቹ ሀገራት በቅኝ ግዛት ማንነታቸውን ስላጡ የሚወክላቸው ብሔራዊ ቡድን ማቋቋም ተስኗቸዋል። በዚያም ላይ ጉዳዩን ትኩረት የሰጠው አልተገኘም። ያም ሆኖ በሐሳቡ መልካም ነውና ሰፋ። ኢትዮጵያ የጠነሰሰችውን ሐሳብ ሱዳንና ግብፅ ገቡበት። ደቡብ አፍሪካን በጉዳዩ ላይ አለሁ አለች። በካርቱም ጉባኤ ተካሄደ። የአፍሪካ ዋንጫ እንዲካሄድም ተስማሙ። ጉባኤውን ለመታደም የሄዱ ሀገራት ውድድሩ በዚያው እንዲጀመር ስለፈለጉ ብሔራዊ ቡድናቸውን ይዘው ሄዱ። በጉባኤው መጠናቀቅ ከቀናት በኋላ ውድድሩ እንዲካሄድ ተወሰነ። የሚሳተፉት ሀገራት አራት ነበሩ። ኢትዮጵያና ሱዳን፣ ግብፅና ደቡብ አፍሪካ። ኢትዮጵያ ከደቡብ አፍሪካ፣ ግብፅ ደግሞ ከሱዳን ጋር ተደለደሉ። ያለፈ ለዋንጫ ይደርሳል። ደቡብ አፍሪካ በወቅቱ በነበረባት ችግር ከውድድር ተሰናበተች።
ሦስቱ ሀገራት መስራች ሆኑ። የአፍሪካ ዋንጫም ተመሰረተ። ያ ዘመን 1949 ዓመተ ምህረት ነበር። ታላቋ ሀገር ኢትዮጵያ ሐሳብ ጠንስሳ የአፍሪካን ምድር በፍቅር አርሳ አንድ ማድረጊያ የፍቅር መድረክ እንካችሁ አለች። ከዚህ ምስረታ በኋላ አፍሪካውያንን አንድ የሚያደርጉ ነገሮች ተመሰረቱ። ሦስተኛውን የአፍሪካ ዋንጫ አዘጋጇም ኢትዮጵያ ሆነች። ጃንሆይ በዋንጫው ላይ ተገኝተው ተመለከቱ። በእግር ኳስ ታላቅ ክብር እያገኘ ሄደ። ኢትዮጵያ የመሰረተችው የአፍሪካ ዋንጫ የሚጠበቅባትን ያክል ውጤታማ ባትሆንም የአፍሪካ እግር ኳስ ሲነሳ ስሟን የሚዘል የለም። መስርታለችና፣ ፍቅር አምጥታለችና፣ የአንድነትን መንገድ አሳይታለችና፣ ምልክትና ግርማ ሆናለችና። ይባስ ብሎ በመካከል ለዓመታት ጠፋች። በቀለሰችው ጎጆ፣ በገመደችው የአንድነት ገመድ፣ ባደመችውና ባሳመረችው መድረክ አልገኛለች። ዓመት ዓመትን እየተካ ከኋላ የመጡ የአፍሪካ ሀገራት በመድረኩ ሲደምቁ መስራቹ አልገኛለች። ዛሬ ትመለሳለች ነገ ሲባል 31 ዓመታት እንደዋዛ አለፉ። ከ31 ዓመታት በኋላ ኢትዮጵያን ወደ አፍሪካ መድረክ የሚመልስ፣ ፍቅርን የሚያድስ፣ አንጀት የሚያርስ ስጦታ ተገኘ። በሰውነት ቢሻው የሚመሩት ዋልያዎቹ የናፈቀንን መድረክ፣ የራቀንን ፍቅር፣ የዘገየብንን የእግር ኳስ ክብር ዳግም መልሰው የድግሱ ተካፋዮች ሆኑ። ደስታ ወደር አጣ፣ ዝማሬ ደመቀ፣ ተስፋው ረቀቀ፣ በሰውነት ረቀቀ፣ ኢትዮጵያዊነት ተባለ። ዳግም ሌላ ዘመን መጣ። ኢትዮጵያ ከዚያ መድረክ ጠፋች። ድጋሜ ለመመለስ ጥረቷን ቀጠለች። እርሷ የመሰረተችው የአፍሪካ ዋንጫም ለ33ኛ ጊዜ ሊደረግ ካሜሮን ድግስ በመደገስ ላይ ናት። በዚያ ታላቅ ድግስ ለመገኘት አፍሪካውያን ሀገራት ውድድሮችን ያደርጋሉ። ኢትዮጵያም ከዓመታት በኋላ ከዚያ ድግስ ለመገኘት 90 ደቂቃዎች ብቻ ቀርተዋታል። በአቢጃን ሰማይ ስር ዋልያዎቹ የኢትዮጵያና የኢትዮጵያን አደራ ይዘው ወደ ሜዳ ገብተዋል። ማሸነፍ፣ አቻ መውጣት ወይንም ተሸንፈው ኒጀርንና ማዳጋስካር አቻ መለያየት ወይንም የማዳጋስካር መሸነፍ ኢትዮጵያውያን ወደ ካሜሩን ያስጉዛታል። ብዙ ድል፣ የበረታ ትግል፣ ደስ የሚል አንድነትና የኢትዮጵያውያንን ጸሎት ይዘዋል። ጨዋታው ተጀመረ። የኢትዮጵያውያን ልብ ተንጠልጥሏል። ዋልያዎቹ በተከታታይ ባሳዩት ጥሩ አቋም ተስፋ ተጥሎባቸዋል። ጨዋታው በተጀመረ በደቂቃዎች ግብ ተቆጠረባቸው። ጭንቀቱ በዛ። ሌላ ግብ ተቆጠረባቸው። እየባሰ ሄደ። እረፍት ሆነ። ወጎች ሁሉ ስለ ብሔራዊ ቡድኑ ሆኑ። ሁለተኛው አጋማሽ ተጀመረ። ጨዋታው እየተገባደደ ነው። ጌታነህ ከበደ ግብ አስቆጠረ። ውጤቱ ጠበበ። ተስፋ መጣ። በደቂቃዎች ልዩነት ግብ ተቆጠረባቸው። ሌላ ጭንቀት፣ ሌላ ተስፋ ማጣት። ይህ ሁሉ ሲሆን ማዳጋስካርና ኒጀር ግብ ሳያስቆጥሩ ጨዋታውን ቀጥለዋል። የአይቮሪ ኮስትና የኢትዮጵያ ጨዋታ ጥቂት ደቂቃዎች ሲቀሩት የመሃል ዳኛው ድንገተኛ ሕመም ገጠማቸው። ጨዋታው ተቋረጠ። ጭንቀቱ ቀጥሏል። የዋልያዎቹ ተስፋ በማዳጋስካርና በኒጀር ጨዋታ ላይ ወደቀ። ጨዋታውም 0-0 ተጠናቀቀ። የተንጠለጠሉ ልቦች በደስታ ዘለሉ። ለረጅም ደቂቃዎች ያፈጠጡ አይኖች በእንባ ተሞሉ። ደስታ ሆነ። ኢትዮጵያ ወደ አሰበችው ተመለሰችና ሰንደቁ ከፍ ብሎ ተውለበለበ። ጨዋታ ሲመስለን ታምር ሆኖ ፍቅር አለበሰን። ያ ድል ከጨዋታም ከተዝናኖትም በላይ ኖሯል ለካስ። ድሉ አንድነት፣ ኢትዮጵያዊነት፣ ኩራትና ኅብረት ነበር። በዚያ ጊዜ በየጎራው ሲታሰቡ የነበሩ ሐሳቦች ሁሉ ቀርተው የጋራ ደስታ፣ የጋራ ፌሽታ ሆነ። ፍቅር ተመለሰ፣ አንድነት ነገሰ። ምድር በአረንጓዴ፣ ቢጫ፣ ቀይ ካባ ለበሰች። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ኢትዮጵያ ኢትዮጵያ ተባለ፣ ተዘመረ። የጠፋ የመሰለውን ፍቅር ሰጡን። የቀረ የመሰለውን ክብር አለበሱን። የላላ የመሰለውን የአንድነት ገመድ አጠለቁልን። ኢትዮጵያዊነት ከፍ አደረጉት።
በኢትዮጵያ ሰማይ ኢትዮጵያ ከፍ አለች። በዚያ ሰማይም ኢትዮጵያን ከፍ አደረጓት። አሸነፈች። ሰንደቋ በግርማ ተውለበለበ። ከፖለቲከኞች ይልቅ ተጫዋቾች እያዝናኑ አፋቀሩን፣ እያሳሳቁ አስተሳሰሩን፣ እያስደመሙ ጭንቀታችንን፣ የመንደር ሐሳባችንን፣ የጓሮ ወጋችንን አስረሱን። እኛም ጠንክሩና አጠንክሩን፣ አሸንፉና አስተሳስሩን፣ ንገሱና አስደስቱን አልናቸው። እናንተ እያሸነፋችሁ መዝሙር ሲዘመር፣ ሰንደቁ ከፍ ሲል ኢትዮጵያዊነትም አብሮ ከፍ ይላል። የእናንተ መጠንከር ከጨዋታ በላይ ነው። አሁን ግን ጨዋታ ሲመስለን ፍቅር አልብሳችሁናልና እናመሰግናችኋለን።